መገናኛ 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 መገናኛ።
መገናኛ።
አይ፣ እኔ አንድ ሰው እኮ ነው አንድ ሰው እኮ ነው የቀረኝ።
ምንድን ነው አባት? እና ታዲያ እኛ የምንስራበት ብቻ ነው እንዴ የምንሰራው? እባክህ ወደዚህ በእናትህ። ይሙላል አባት ይሙላል።
የት አለ ታዲያ?
ይሙላል። አንድ ሰው
አንድ ሰው ይታያል።
በያ በያ ደርሰሻል እኮ እዚህ ጋር ቆም ነይ።
አሁንማ ደረስኩ ቤት። አንተ በእናትህ ትናንት ከችኮቹ ጋር ትተኸኝ ሄደህ እንዴት እንደደበረኝ ማለት ነው። ሰው ቀንም ሙሉ ሀሜት ያወራል።
የእነሱ ስራቸው አይደለ እንዴ? ሲሰበሰቡ እኮ ሀሜት እኮ ነው የሚያውቁት።
አንተ በተለይ እቺ ቃል ኪዳን በጣም ብሶባታል ማለት ነው። በጣም እንዴ ለባሏ ማትመለስ የባሏን ስም አንስታ ቀንም ሙሉ ምዝምዝ ስታደርገው ነው የዋለችው። ቀንም ሙሉ ማለት ነው። ይኸውልህ ባሏ ለካ እሷን አስቀምጦልህ ሌላ ሴት በኋላ በኩል ይልልሃል። ከዛ ያዝ ብታደርገው ሳፈፍ ማለት ነው።
ይሄ ነገር ሰምቼዋለሁ። እውነት ነው።
ሰምተህ ነበር እንዴ? ይኸውልህ የእሷ ሲገርመኝ ጭራሽ የእሱ ይብሳል ለካ። እሱ ደግሞ አራት ሴት ቁጭ አድርጎ ነበር። ከአራቱም ጋር ሲጓሸም ያዝ አድርገው ማለት ነው። እንካ ቅመስ እንካ ቅመስ የሰፈር ሰው ተሰብስቦ እንዳለ በቃ ጉድ ፈልቶ
መዋረድ ይላል። ይሄ መዋረድ።
በዛ ላይ ደግሞ ያቺ አበራሽ ያቺ አበራሽ
ይቸበቸባል ዛሬ ነው
እቺ እኮ መጣሽ
ወይ ይኸውላችሁ ባዬ ምናምን ስትሸጡ የመጀመሪያችሁ ስለሆነ ማለት ነው ጠንቀቅ እያላችሁ።
ኧረ እንኳን እኛ አንቺ ሴቷም ሸጠሽ
እንዳታስብሽ። ነገራት።
አቡሽ stick ነው stick።
ማማ ማማ ጥጦ
በያ በያ ባዬ ባዬ
አባ
አሁን ዛፓ ነገር ነው ሲቪል ነው።
እንዴ አንተ ይሄ ነገር ነው አንተ ምልክት እየሰጠን አይደል እንዴ?
ኧረ አንተ የሱሴ ነገር ነው። አይኑ ራሱ ያስታውቃል እንዴ? በያ ያስፈልጋል። ኧረ አለቃ
ዝም በል። ማረሚያ ቤት ታወሩታላችሁ። እሱ
አንተ እንዴት አወቁብን እንዴ? አወቁብን እንዴ? እኔ እኮ ሴቶቹ ለምንድን ነው የማይጠጉኝ?
ኧረ ዝም በል እባክህ አንተ ቆይ ራስህን ከሴት ጋር አስበው ታውቃለህ?
ምን ኧረ በእናትህ ዝም በል በእናትህ።
ጭራሽ የማትሆን ሰው። አንቺ እንዴት ነሽ? ሰላም ነው? አለሁልሽ አለሁልሽ። በዚህ ጓደኛዬ ተዋወቂው።
እንዴት ነሽ? ሰላም ነው?
እንዴት ነህ? እንዴት ምን ሆነህ ነው?
አንተ ያማል። አሁን እየነገርኩህ አሁን ትደግመዋለህ።
ምን ሆንክ?
ከዚህ እኮ ነው አትሆንም የምልህ።
አንተ እንደ እሷ ቀልድ የማይገባው ልትሆን ነው እንዴ?
ቀልድ ነው
ቀልድ ነው ቀልድ ነው እኮ በቃ።
ይኸውልህ እዛ ጋር መጥቶ ትታያለች አይደል? በጣም እያየች ነው። በቃ እዚሁ ጨረስ።
እንዳታስቢ። ምን እሺ እሙዬ ልስይኝ ነው እንዴ?
ልስይኝ ነው የሆነ ነገር አስበው።
አትችል ሌባ ነች መሰለኝ።
አትጀማኝ እንተ ማለት ያንተ ነገር በቃኝ። ተስፋ ቁርጥ ነው ያዘበክኝ።
የባለፈው የዳዊት ጽጌ ኮንሰርት ላይ ዳር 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 ስል ቆንጅዬ ልጅ አየሁ። ልቤ እሷ ጋር ቀረ። እንዴት ከሰው ጋር ልስማማ አልቻልኩም ጭራሽ።
እና ሁለተኛው ዙር አለላ እንዴ እዛ ታገኛት የለ እንዴ?
ሁለተኛው ዙር የዳዊት ጽጌ ኮንሰርት ሐዋሳ ላይ የካቲት 1 ይካሄዳል። ታዲያስ እዛው እንገናኝ፣ እዛው እንገናኝ።
ሳምካት
ሳምካት ትላለህ እንዴ? ሊያውም በተከታታይ 3 ቀን ነዋ። የመጀመሪያ ቀን ፊልም ምናምን እያየን ነበረ። ከዛ ቆንጆ timing ካመቻቸውና
ውይ ፈንዲሻ ረሳሁት።
ግጥም አድርጌ ነው የሳምኳት። ያበደ ነበር።
በለው አንተ ትችላለህ፣ አንተ ትችላለህ። ሁለተኛው ቀን እንዴት ነበረ?
ሁለተኛ ቀን ደግሞ already ስለሳምኳት በጣም ቀላል ነበርና እንደተለመደው ፊልም ምናምን እያየን ነበረ። ከዛ ቆንጆ timing አመቻቸውና ግልጭ ያረኳት። ይዛ ልትለቀኝ መሰለህ እጇ ላይ ሞትኩባት።
ለእኔ ባረገው
ምን ቀላል እኮ ነው፣ መሞከር ብቻ ነው።
የመጨረሻው ቀን መቼስ ያበደ ነበር አይደል?
መጨረሻ ቀን እኔ ብዙም አልፈለኩም ነበረ። እሷ ነች ያስቸገረችኝ። ግን ጎበዜ ነው መንበጫበጭ ነው።
ብዙም አይደብርም።
በቃ ነው ልጅ።
ኧረ ቆይ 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 አንዴ።
ምን?
እንደው እድሜ ልክ እነሱን መጠበቅ።
ያንተ ሲሁን በእናትህ እኔ አብሬ ለማልዝናኑ አለ አይደል? እንደ አብሬ ማጠባበቅ።
ዝም በል በእናትህ። እንደው ይምጧት ብቻ ያጠቋረ ደርሶ አፉን ይክፈት ብቻ ማለት ነው። በጣም ነው የምልህ ሰው እናያለን።
እናያለን እናያለን
ያቺ ዱክማን በተለይ ያቺ አፏን ትክፈት ብቻ ማለት ነው። ጠቅለል ጠቅለል ጎረስ ጎረስ ነው ታየዋለህ።
ይመጣሉ እናያለን።
ምን ነው እናንተ አልበዛም እንዴ? ውይ ምን ተቻኮላችሁ? ገና እኮ ነበር። ምን ገና አልተጀመረም።
በእናትህ አንተ ጋር ለመምጣት ስንጣደፍ ነው ሚስቴን እንቅፋት የመጣት።
እንቅፋት አንቺን የት ጋር ነው?
እዛች ጋር።